ውድ ተመልካቾቻችን እንደምን አደራችሁ። የእሁድ ቁርስ ፕሮግራማችን ተጀምሯል። እንደምታዩት ሞቅ ባለ ድባብ ነው እንግዳዬን የምቀበለው። የዛሬው እንግዳዬ ደግሞ በተለይ በጉራጌኛ የሙዚቃ ታሪክ የራሱን አሻራ እያሳረፈ ያለ፣ ስድስት አልበሞችን የሰራ፣ አሁን ደግሞ አዲስ አልበሙን ሰባተኛ አልበሙን ለማስተዋወቅ ወደዚህ የሚመጣ ይሆናል። ደሳለኝ መርሻ ነው። ብዙዎቻችን እናውቀዋለን። ከዚህም ባሻገር ደግሞ በማህበራዊ ሕይወቱ የተለያዩ ደግሞ በጎ አድራጎቶችንም በመስራት ይታወቃል። ዛሬ በቡና ድባብ እዚህ መጥቶ ከኛ ጋር ደስ የሚል ቆይታ ያደርጋል። ለእንግዳዬም ቡና ልቅዳ። እንግዲህ ደስ የሚል ቆይታ እንደሚኖረን ተስፋ አደርጋለሁ። ሔዋን ጳውሎስ ነኝ። አብሮነታችሁ ከኛ ጋር ይሁን። እንግዳዬ እየመጣ ነው።
ሰላም ጤና ሰላም ጤና ይስጥልኝ።
ደሱ፣ እንዴት ነህ?
ሰላም ያ ግድ የለም።
ቡናው ይቅደም ብዬ እኮ ነው።
ግድ የለሽም።
ሰላም ነው?
ሰላም።
እንዴት ነህ?
ሁሉ ሰላም።
ከአልበሙ በኋላ ለውጥ እያየው ነው።
እውነት ነው። አዎ።
አልበም መስራት ትንሽ አልፊ እንደሆነ ነበር ማውቀው። ለአንተ ግን ተስማምተዋል።
አይ እንግዲህ የለም፣ ያው የለፋ ሰው መጨረሻው ያማረ ይሆናልና።
ያማረ ይሆናል። ምቾቱ ከልፋቱ በኋላ ይመጣል።
ከልፋት በኋላ ነው እና እንግዲህ እግዚአብሔር ይመስገን። በነገራችን ላይ አንቺም ጥሩ ነው ያለሽ።
በእውነት? አዎ። እንግዲህ እኛም አልበም ባንሰራ
ከዚህ ቀደም ከአንድ ፕሮግራም እንግዲህ በዚሁ አጋጣሚ ቁርስ ላይ ተጋብዤ ነበረ።
እውነት ነው። ሙያህን አሳይተሃል፣ አስታውሳለሁ።
አዎ፣ በጣም ትዝ ይለኛል። ሚጥሚጣ ሁሉ ማሽተት አቅቶኝ ትዝ ይልሻል። እና
የቅመም ፈተናችን።
የዛኔ ከነበረው አሁን ለውጥ አለ ማለት ነው።
ለውጥ አለ። አዎ፣ በየሳምንቱ እንግዲህ የእንግዶችን ቁርስ መብላት ቀላል አይደለም። እስኪ ለአዲሱ አልበም
በጣም ግን በጣም በሚገርም ነገር ግን አትወፍሪም። በየሳምንቱ ቁርስ እየበላሽ በስመ አብ ወወልድ ወመንፈስ ቅዱስ።
ትበያለሽ እንጂ። ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን በአማረ መልኩ ወደ እናንተ መድረሱን ይቀጥላል። አብሮነታችሁ ከኛ ጋር ይሁን። ብዙ ወጎች አሉን። ተመልሰን እንመጣለን። እንዴት ነው ከለሩ?
በጣም የሚገርም ነው።
ቆንጆ ነው።
በቃ።
በስኳር ይሁን ወይስ?
ግድ የለም፣ በባዶ ቢሆን ይሻላል።
በባዶ ይሁን? በቃ እኔም በባዶ ይሁን። እሺ። እየጠጣህ ደስ ዛሬ በጠዋቱ በቡና ነው የተቀበልኩና ቡና ትወዳለህ?
አይ ግድ የለም። እውነት እውነት፣ ያው ከልጅነታችን ጀምሮ እንግዲህ የጠዋት ቡና።
እኛም ዛሬ የእሁድ ጠዋታችንን እንዲህ ባማረ ቆንጆ ቡና ነው የተቀበልነው።
እጅግ በጣም።
አዎ። አዲሱ ስራ ኑድኒያ እጅግ በጣም የተለፋበት፣ ለ7 ዓመታት ያህል የተሰራ አልበም ነውና እንደሰማሁት ከፍ ባለ ደረጃ የጉራጌኛ ሙዚቃንም እንደ አዲስ ይዘህ እንደመጣ በርካታ ባለሙያዎች የአልበም ምርቃቱ ላይ ሲናገሩ ተመልክቻለሁኝና ኑድኒያ ምን አዲስ ነገር ይዞ መጥቷል?
አመሰግናለሁ። በቅድሚያ እንግዲህ አክብረሽም ስለጋበዝሽኝ፣ በአጠቃላይ ምን አዲስ ነገር ይዞ መጥቷል ካልሽኝ እንግዲህ በዋናነት አዲስ ነገር ነው ብዬ የምለው ነገር ምንድነው? ከዚህ በፊት የምንሰራቸው የነበሩ ስራዎቻችን ብዙዎቹ የሚፈልጉት ነገር ተሟልቶ የተሰሩ ስራዎች አይደሉም። ለምሳሌ live መሳሪያ የሚፈልጉ መሳሪያዎች፣ እንደገናም ደግሞ በውስን ሙያተኞች ብቻ ነበረ ተሰርተው ወደ ህዝባችን የምናደርሰው። የዘንድሮ አልበም ኑድኒያ የሚለየው ኢትዮጵያ ውስጥ አሉ የተባሉ ትልልቅ የሙዚቃ ባለሙያዎች የተሳተፉበት ነው። ከዚህ ቀደም እየሰራናቸው የነበሩ ስድስቱ አልበሞቼ ግፋቢል በጣም ከበዛ ሶስት ሰው ይመስለኛል። ከሶስት ሰው በላይ ስቱዲዮ ሰርተን አናውቅም ማናችን ነው። ይሄኛው ግን በስቱዲዮ ደረጃ ስድስት ስቱዲዮ አለው። ስድስት የስቱዲዮ ሙያተኞች አሉ። በሙዚቀኞች ደግሞ ሙያተኞች በ live ሙዚቀኞች ጋር ሲደመር በአጭሩ ወደ 13 14 አካባቢ የኢትዮጵያ ትልልቅ የሙዚቃ ባለሙያዎች የተሳተፉበት ነው። ከዛ ውጪ ከሁሉም በላይ sound ኡ በጣም በቃ ደረጃው የጠበቀ sound ተጠቅመን የሰራንበት ሁኔታ አለና እንግዲህ በጣም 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 ከሚገባኝ በላይ የለፋሁበት ነው። ነገር ግን ጥሩ ምላሽ እያገኘሁ ነው። እግዚአብሔር አምላክ ይክበር። በጣም ጥሩ ጥሩ ነገር ነው ያለው የምንሰማው ነገር ማለት ነው።
ምርቃቱም ደግሞ ትልልቅ የምንላቸው አንጋፋ ድምፃውያን ጋሽ ማህሙድ አህመድንም ጨምሮ የተገኙበት ነበርና ከፍ ያለ ነው የምርቃት ፕሮግራሙ።
አዎ።
እንዴት ነበር ዝግጅቱ ግን?
በጣም የሚገርምሽ በህይወቴ ስመኘው የነበረ ነገር ነበር። ብዙ ጊዜ በቃ የኢትዮጵያ ታላላቅ ሰዎች የሚሰሩት አይነት ስታንዳርዱ የጠበቀ፣ ጋዜጣዊ መግለጫው ራሱ የቻለ ስታንዳርዱ የጠበቀ ሆቴል፣ ትልልቅ ሙያተኞች ያሉበት ኖሮበት እንደዚህ አይነት ካልሆነ በስተቀር ሙዚቃ ባልሰራ ነው የምፈልገው ብዬ የመጀመሪያ ስጀምሮ እንግዲህ በዛ ደረጃ የወሰንኩበት ውሳኔ እግዚአብሔር አምላክ በደንብ ያው የውስጤን ፍላጎትን በደንብ ስለተረዳኝ፣ በደንብ የእግዚአብሔር እርዳታ ታክሎበት እግዚአብሔር ረድቶኝ የምፈልገው ነገር በቃ አሳክቼበታለሁ ብዬ እችላለሁ። ይሄኛው አልበም ማለት ነው። እና በተለይ በተለይ ምርቃቱ ጋር ስትመጪ እጅግ በጣም በቃ ያማረ ነበር። እንግዲህ እንደምታውቂው በአሁኑ ሰዓት
በርካታ ድምፃውያን እኔ ራሱ ስመለከት አነስተኛ ኮንሰርት እስኪመስለኝ ድረስ ነው።
በጣም በጣም በቃ ለየት ያለ ነው። አሁን አዎ፣ ለየት ያለው ለምሳሌ ብዙ ጊዜ አልበም release ወይም ደግሞ አልበም ምርቃት ስታደርጊ አልበም ብቻ ነው እንትን የሚባለው።
ሙዚቀኞች ነበሩ።
የኛ ከሌሎቹም የሚለየው ምርቃቱም ኮንሰርቱም አይነት ነገር ባህሪ እና ማረበት ኢንተርናሽናል ሆቴል እንግዲህ እዛ ቤት ውስጥ በጣም ትልልቅ እንግዲህ ጋሼ ማህሙድ ማለት ያው እኔ አሁን እውነት ዘመን ተሻጋሪ፣ እንደገና አብርሃም ወልዴ፣ አብርሃም ወልዴ በጣም በጣም በእውነት በዚህ አጋጣሚ ማመስገን እፈልጋለሁ።
እንደዚህ አይነት ነገር አይቻለሁ እኔ። ዘመን ተሻጋሪ።
ጋሼ አልበሜን ሲከፍተው በቃ የሆነ ኢትዮጵያ ራሷ አልበሜን እንደመረቀችልኝ አይነት ነገር ነው የተሰማኝ። በጣም በተሳካ የምፈልገው ነገር በቃ የተሳካ ሁኔታ ነው።
በነገራችን ላይ ደሱ አንተ ብቻ ሳትሆን ከዚህ በኋላ ራሱ ወደ ጉራጌኛ ሙዚቃ የሚመጡ ሰዎችም የሚበረታቱበት፣ ያንተን አይተው እነሱም ከፍ ባለ ፕሮግራም ደግሞ አልበምም እንደዚህ የሚያስተዋውቁበትን መድረክ የፈጠርክ ይመስለኛል።
እውነት ነው። እዚህ ጋር እንደውም አሪፍ ሀሳብ አነሳሽልኝ። ምናልባት ሳረሰው ይሄ ሀሳብ በእኔ ብቻ ከቆመ ምንም ዋጋ የለም። እኔ እንደውም ለሙያ ጓደኞች አደራ ይላል ማለት እፈልጋለሁ። ለሙያ ጓደኞቼ አደራ ማለት እፈልጋለሁ። ለሙያ ጓደኞቼ ብቻ ሳይሆን በአጠቃላይ ለማህበረሰቡ፣ ለባለ ሀብቶች አደራ ማለት እፈልጋለሁ። ይህ ስራ ምን ያህል መስዋዕት እንደከፈልኩበት እኔ ነኝ የማውቀው። ምን ያህል መስዋዕት እንደከፈልኩ ከአንዳንድ ወንድሞቼ ጋራ ሆኜ ማለት ነው። በተለይ የፋይናንሱ ጉዳይ ስታነሺ ልነግርሽ አልችልም። ይሄ ነገር በእኔ ብቻ እንዲቆም አይደለም። ወንድሞቼ እንዲያስቀጥሉት መበርታት አለባቸው። እኔ ውስጥ እኔ ፕሮግራም ላይ የነበረው ስህተት፣ ክፍተት በእነሱ ተደፍኖ አልፎ ትልቅ በቃ የጉራጌ ሙዚቃ፣ ለምሳሌ የጉራጌኛ ሙዚቃ ለመጀመሪያ ጊዜ በዓለም የሙዚቃ platform ኦች ላይ እንደነ አማዞን፣ እንደ ስፖቲፋይ ለምሳሌ የመሳሰሉት ለመጀመሪያ ጊዜ ነው ይሄ አልበም የተጫነው ማለት ነው። አሁን በዓለም አቀፍ ደረጃ እንግዲህ መድረክ ተከፍቷል ማለት ነው። ስለዚህ ይሄ ነገር ሌሎቹም ወንድሞች ተከትለው ማስቀጠል አለባቸው። ያለበለዚያማ እኔ ጋር ብቻማ ከቆመ ምንም ምንም እንትን አይደለም። እኔ የምፈልገው ሁላችንም ትልልቅ ነገር ሰርተን በየሙያችን፣ ለምሳሌ እኔ እዚህ ሙያ ውስጥ እንደዚህ እዚህ ድፍረት ውስጥ የገባሁበት ምክንያት ከሙያዬ ውጪ በጣም በማህበረሰቤ ውስጥ የተለያዩ ነገሮች ለማገልገል፣ ስራ ለመፍጠር ጥረት አደርግ ነበር።
አንተም ለፍተን የሰራኸው በሰው ዘንድም ደግሞ ተቀባይነቱ የልፋትህን ዋጋ የሚያሳይ ጭምር ነውና አዎ፣ እንግዲህ በጣም ደስ የሚል ስራ ነው።
እግዚአብሔር ይክብረው።
ብዙዎች እየተቀባበሉትም እየተደመጠ ነው። እኔ ግን እስኪ እስካሁን ብዙ አወራንና ከአንድ ድምፃዊ ጋር ደግሞ ከማውራት በላይ ድምፁን መስማት ያጓጓል።
ያው እንግዲህ
እሺ፣ ኑድኒያን እስኪ ትንሽ እንስማ ቀንጨብ አድርገን።
የሳቦያ በሳቦያ ዘርማን ቢረምዶያ ባሪክ ሰብናሽቶ ታይትሰሪያ የጉራጌ ገረት ሸረኽ ሙያ ኑድንያ። የሳቦያ በሳቦያ ዘርማን ቢረምዶያ ባሪክ ሰብናሽቶ ታይትሰሪያ የጉራጌ ገረት ሸረኽ ሙያ ኑድንያ።
የሳቦያ በሳቦያ ዘርማን ቢረምዶያ ባሪክ ሰብናሽቶ ታይትሰሪያ የጉራጌ ገረት ሸረኽ ሙያ።
ዱንያ ማለት
እሺ።
ውድነች ነው በአጠቃላይ ቃል በቃል ዝትር ውስጥ ተረጉሚ ማለት ነው። እና ማነች ውዷ? ያው ይህ የሀገሬ ሴቶች አንቺንም ጨምሮ ኩራት እንዳይሰማሽ ግን።
ይሄ ነገርማ ጥሩ ነው።
የሀገሬ ሴቶች ውዶች ናቸው። በሙያም በእውቀትም በሁሉም ነገር የተወደዱ ናቸው። በቁንጅናም የተወደዱ ናቸው።
ሀገርስ በእናት በሴት ትወከል የለ?
ሀገርም እናትም ልጅም ይወክላልና ያው መነሻው ጽሁፉ የጉራጌ ሴትን character ዋን እንደው እሷን ቢያደርግም ጉራጌኛ ሲጻፍ ያለው ነገር እና በአጠቃላይ የሀገራችን የኢትዮጵያ ሴቶች ውበታችሁን፣ ጉብዝናችሁን፣ ሁሉም ነገራችሁ ያው የሚያደንቅ ብርቱና ታጋይ ጀግኖች እንደሆናችሁ የሚገልጽ ሙዚቃ ነው እና በጣም አሪፍ ስራ ነው።
ለእኛ የተዜመ ነው።
እንግዲህ ቪዲዮ እየተሰራ ነው ያለው በአሁኑ ሰዓት። ከእግዚአብሔር ጋር በጣም እንደዚሁ ልክ እንደ አልበሙ ከፍ ያለ ቪዲዮ ሰርተን እንመጣለን ብዬ ተስፋ አደርጋለሁ።
የሳቦያ በሳቦያ ዘርማን ቢረምዶያ ባሪክ ሰብናሽቶ ታይትሰሪያ የጉራጌ ገረት ሸረኹያ።
በጉራጌ ባህል እናቶችን የሚያከብር የእናቶች ቀንን ደግሞ በልዩ ሁኔታ በባህሉ መሰረት የሚከበርበትም መንገድ እንዳለ ሰምቻለሁ እና እስኪ እሱን ብናነሳው ደስ ይለኛል። ደስ
አዎ፣ ማለት ያው የእናቶች በዓላት እንግዲህ በየቦታው በኢትዮጵያም ደረጃ በዓለም ደረጃም የሚከበርበት ሁኔታ አለና በተለይ ጉራጌ ውስጥ የእናቶች ቀን እውነት ነው አንትሮሽት ይባላል። የዛን ሰዓት ላይ እናቶች በስነ ስርዓት እንግዲህ አርፈው በልጆቻቸው በቃ እረፍት ተሰጥቷቸው ልጆቻቸው እያበሏቸው እያጠጧቸው እግራቸውን እያጠቡ ቅቤ እየቀቧቸው
አከባበር እንደዚህ ነው እነሱ ማሳረፍ
እንደሱ አይነት ነው እና እሱ ራሱ የቻለ ትልቅ ሀሳብ ስለሆነ በዛ ዙሪያ ላይ እንደው በከፍተኛ እንትን ተደርጎ ራሱ የቻለ ፕሮግራም መስራት ይቻላል። እና በአጠቃላይ ግን የእናቶች ቀን ተከበረ በአመት ተከበረ የሚባለው ነገር እኔ ማለት ያንሳል ነው።
ከውለታቸው አንጻር
ከውለታ አንጻር ያንሳል። እናት በአመት አይደለም በየ6 ወሩ ብታከብሪ በየ3 ወሩ ብታከብሪያት እናት የእናቶች ቀን እንደዚህ ቢሆን ለኔ እንደው በጣም እንትን ይለኝ ነበር። ግን ሌላው ይቅርና አመታዊም በዓሉ ራሱ በስርዓቱ አይከበርም እውነት ለመናገር ማለት ነው።
በዚህ አጋጣሚ እንግዲህ እኔም ጉራጌ ላይ እንደዚህ ተብሎ ለራሱ ስያሜ ተሰጥቶት የእናቶች ቀን መከበሩ እጅግ ስላስገረመኝም ስላስደሰተኝም ነው ያነሳሁትና ባህልንም ደግሞ ከማወራረስ አንጻር ራሱን የቻለ የእናቶች ቀን የሚከበርበት አንድ ፕሮግራም ወደዛ እንደምንሰራ ተስፋ አደርጋለሁ። ስለ ደሱ ስናነሳ ከሙዚቃው ባሻገር ደግሞ ማህበራዊ ጉዳዮችንም በጣም በጠንካራ መንገድ እንደምትሰራ ሰምቻለሁና ምናልባትም ወደ ቤት ስትሄድ ያየኸው አንድ መንገድ እንደነበር ሰማሁኝ። ያንን መንገድ አሰርተህ በአስፋልት ወደ ቤት መሄድ እንደቻልክም ጭምርና ይሄ ደግሞ ብዙዎቻችን ውጤታማ ስንሆን ሀገራችን ላይ ማገልገል ማህበረሰባችንን ዞር ብለን ማየት ካንተ መማር እንችላለን ብዬ እንዳስብ ያደረገኝ ነው። እሱን ብናነሳው ደስ ይለኛል።
መንገዱን ካነሳሽው የትውልድ መንደሬ ነው። በጣም ስቃይ የበዛበት ሰው በፈረስ ጋልቦ መውጣት የማይችልበት በጣም አስቸጋሪ መንገድ ነበረ እና እሱን ያው በተለይ የትውልድ ክፍለ ሕዝብ የጌታ ወረዳ እጅግ አድርጌ አመሰግናለሁ። የጌታ ወረዳ በጣም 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 በቃ በሚገርም ሁኔታ ሀሳብ አቀረብኩኝ። እንደዚህ እንደዚህ ባካችሁ ምናምን ነገር እርዱኝ ምናምን ነገር አልኩኝ። የሚያስፈልጉ ማሽኖች ምናምን ነገር ጌታ ወረዳ አገዘኝ። ቀረው ነገር እንግዲህ ከአንዳንድ ጓደኞቼም ጋር በመሆን ገና የሆነ እየተሰራም ያለበት ሁኔታ አለ። በተለይ ጠጠር መድፋት አለ። ያ አስቸጋሪው መንገድ እንግዲህ በደንብ አድርገን በቃ ጠርገነው በደንብ ጠርገነው አሁን በመኪና እንደፈለጉ ወንድሞቼ በደንብ ገብተው የሚወጡበት ሁኔታ አለና
በጣም ደስ ይላል። እንደውም ከዚህ ጋር ተያይዞ ደሱ ልደቱን ሁላ የሚያከብረው ያ መንገድ ሲመረቅ ነው ሲባል ሰምቻለሁ።
አዎ እንግዲህ ሚስጥር ነው ሰይሞ ያለው ለምን መሰለሽ፣ ይሄ መንገድ እንደዚህ እንዲሰራ የወሰንኩበት ምክንያት ወይም ማሰራት አለብኝ በቃ ብዬ የወሰንኩበት ሁኔታ አንደኛ እናቴ በዚህ በመንገድ እጦት ምክንያት በድንገት ሞታብኛለች። አዎ ወንድሜ መኪና ይዞ ሄዶ ጭቃ ይዞት ወደዛ ወደ መንደሩ መግባት ባለመቻሉ ምክንያት እናቴን እንግዲህ ወደ ሐኪም ቤት ያው በነገራችን ላይ ያው እግዚአብሔር የወሰነው ነው የፈቀደው ነው የሚሆነው ሁሉም ነገር እና በዛ በድንገተኛ መኪና ይዞ መጥቶ ወደ ሐኪም ቤት ለመውሰድ ሙከራ ሳያደርግ በድንገት ሞታብኛለች እና የዛች እናቴ ዕጣ ፈንታ በሌሎች እናቶች አባቶቼ ላይ ደግሞ እንዳይደገም ያን እርምጃ እንድወስድ አደረገኝ። ያው ጥሩ መንፈስና ጥሩ ሀሳብ ይዘሽ ስትመጪ እግዚአብሔር ራሱ ይረዳሻልና እግዚአብሔር ረድቶኝ ያቺን መንገድ አስጠርጌ አሁን እንደፈለጉ በቃ በመኪና ገብተው የሚወጡበት ሁኔታ አለና ስለ ልደት ባልሽ ሁኔታ
ልደቱን የሚያከብረውም ያ መንገድ በተመረቀበት ቀን ነው የሚሉ እንግዲህ ወዳጆችን ሰምቻለሁ። ግን ደግሞ ያነሳው ሀሳብ እጅግ በጣም ጠንካራ ነው።
የልደቱ ጉዳይ በተመለከተ በጣም በቃ እኔ በህይወቴ እዛ አካባቢ ማለት እዛ መንደሬ ላይ ያሉ ሰዎች እነሱ ላይ ያየሁት ደስታ በቃ ልነግርሽ አልችልም። እስከ ዛሬ ድረስ በቃ የሆነ ሲደክመኝ ራሱ ብርታት ይሆነኛል ያን ነገር ሳስበው፣ የነዚህ አባት እናቶቼ ደስታ ሳየው በጣም ነው በቃ ደስታ የሚሰማኝና ከዛ አንጻር እንግዲህ በትክክል የተወለድኩበት ቀን ተጽፎ አልተያዘም እና ከልጆቼ ጋር ሆነን በቃ የልደት ቀን ዝም ብሎ ልጆቼ አሁን ከደረሱ በኋላ ማለት ነው። አሁን እንግዲህ ትልቋ ልጄ 17 ዓመት
በጣም ደስ ይላል። ስንት ልጆች አሉ ማለት ነው?
ሶስት ናቸው እና ልደትን ካላከበርን ብለው ያዙኝ። እኔ ልደት ምናምን ብዙ አይመቸኝም በነገራችን ላይ። ከዛ እሺ ዝም ብላችሁ በቃ መስከረም 19 ብላችሁ አክብሩ ምናምን እላቸው ነበረና ልክ ያ መንገድ ካስጠረኩት በኋላ በቃ ልደቴ ትክክለኛ ቀን በዛሬ ቀን ይደረግልኝ ብዬ በዛ አይነት ሁኔታ እንግዲህ ታሪኩ ከየት እንደሰማችሁ ውስጥ አዋቂ ነውና የነገረሽ ይመስለኛል።
ውስጥ አዋቂ ነው። ደስ የሚል ነው።
እና ደስተኛ ነኝ፣ እግዚአብሔር የተመሰገነ ይሁን።
ስለዚህ ያ መንገድ የተሰራበት እንግዲህ የደሱ የልደቱም ቀን ሆኖ እየተከበረ እየቀጠለ ነው ያለው።
ግንቦት 4 ነው። በጣም የሚገርምሽ ግንቦት 4 ነው። እኔ ግንቦት ላይ ለምሳሌ ግንቦት 4 ያቺን መንገድ ያሰራሁበት ነው 2014።
2 ዓመት ሆኖ።
2 ዓመት አካባቢ ማለት ነው።
በጣም ነው ደስ የሚለው።
እንደገና አልበምም የተመረቀው ግንቦት 16 ነው። ስለዚህ ግንቦት ላይ ከባድ ከባድ በቃ እቅዶች ይዛለሁ ወደፊት በየዓመቱ።
ግንቦት ላይ እንዴት ነው? ይቀጥላል ገና።
ይቀጥላል።
እንዲህ እኮ ነው። በነገራችን ላይ መንገድ ብቻ አይደለም፣ ትምህርት ቤት ማሰርተሃል፣ በርካታ ነገሮችን እንግዲህ አካባቢህ ላይ ሄደህ እያገዝክ ነው ያለኸው እና ይሄ ደግሞ በጣም የሚበረታታም ደስ የሚልም ነገር ነው።
ማለት ሞክራለሁ።
ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን ወደ እናንተ መድረሱን አሁንም እንደቀጠለ ይገኛል። የጉራጌ ሙዚቃን ስናነሳ ከፊት ከምናስታውሳቸው በርካታ ስራዎችን ከሰሩ፣ ጉራጌ ሲባል በነገራችን ላይ በተለይ በጠንካራ የስራ ባህላችሁ ነው የምትታወቁት እና ከዛ ጋር ተያይዞ ደሱ ዛሬ ከኛ ጋር በእሁድ ቁርስ ፕሮግራማችን ደስ የሚል ቆይታ እያደረገ ይገኛል። ደሱን ስናነሳ በጣም በሚገርም ሁኔታ በርካታ ወዳጆችን፣ ጓደኞችን የማግኘት እድል ነበረኝና በአንድ ወቅት የታክሲ ረዳት ነበርክ። ግን ያኔ ሰዎች ይጠብቁ የነበረው መኪና እያሽከረከርክ መንጃ ፍቃድ አውጥተህ የመመልከት ሀሳብ ነበራቸው እና አንተ ግን በተቃራኒው አልበም ነበር ያሳተምከው። የመጀመሪያው ምናልባትም ረዳቱ አልበም ያሳተመ ድምፃዊ ማለት እንችላለን።
ህይወት እንግዲህ ለመኖር ወደዚህ ስትመጣ ያው በተለይ ውጣ ውረዶች ታልፈሽ ትሄጃለሽ። እንደምታውቂው የጉራጌ ማህበረሰብ በጣም ያው ስራ በመፍጠር ትልቅ ነው ትንሽ ነው የስራ ትንሽነት እንደሌለው አምኖ በጣም ከትንሽ ተነስቶ ትልቅ የመሆን ተምሳሌ የሆነ ምሳሌ የሆነ ማህበረሰብ ነውና ከዛ አንጻር ያው መጀመሪያ ከሀገር ቤት እንደመጣን የተለያዩ ስራዎች እየሰራን እንትናለን። ከዛ በኋላ የታክሲ ረዳት ሆኜ የመጀመሪያ አልበሜን ሰራሁ።
በጣም የሚገርም ነው ግን ማለት አልበም ቀላል አይደለም። ምናልባት ነጠላ ዜማ ቢሆን ይሆናል ብዬ ላስብ እችል ነበር። ትንሽ ይሄ ግር ብሎኛል።
አንዴ እግዚአብሔር የሰጠሽ ተሰጥኦ ከሆነ በቃ ይሄ በቃ አላማውና ፍላጎቱ ብቻ ነው የሚታይሽ እንጂ ይሄ ውጣ ውረዱ ድካሙ ምናምን ነገር እነሱ ነገሮች አይሰማሽም። እና የዛኔ ስቱዲዮ በእርግጥ ቀላል አይደለም። እንደ ዛሬ በሚሊየን የምታወጭበት ሁኔታ አልነበረም። እንደ ዛሬ ትንሽም ፍራንክ ሆኖ የዛኔ የነበረው ፍራንክ ግን በተወሰነ መልኩ በረከት ነበረው ማለት ይቻላል። የዛን ሰዓት የነበረው ብርና በቃ የተወሰኑ ጓደኞቼ እንደዚህ መዋጮ አዋጥተን እንግዲህ ረዳትነትም ታክሲው እየተሰራ ከዛ በኋላ ሙዚቃችን recording ኡ ጨርሼ ምናምን ነገር master ያዝኩ። Master ይዤ ኪሴ ውስጥ ይዤ master ኡ ኪሴ ውስጥ ይዤ ረዳትነት ሰርቻለሁ።
ለማመን ይከብዳል።
ያ ምንም በቃ ግልጽ እውነቱን ነው የምነግርሽ።
ብዙዎች እንግዲህ በጉጉት ነው master ኡ ሲደርስ።
አዎ፣ ማለት በነገራችን ላይ የመጀመሪያ ስራ ላይ ብዙ በጣም ትልቁ ፈተናሽ ምንድን ነው? ቤተሰብ አያምንብሽም። በቃ ይችላል የሚባል ነገር እምነት አይጣልብሽም እና እስኪታይ ድረስ።
እስኪታይ ድረስ እኮ ነው።
እና የዛን የሰራሁት ስራ master ይዤ ከዛ እንደው ምሳ ሰዓት ስንቆም ሁሉ በቃ ታክሲ ውስጥ እየሰማ ነው ምናምን።
ጭራሽ ገና ሳይለቀቅ።
እንደዚህ። አዎ፣ በቃ ያው ከሹፌርሽ ጋር ወይ ከሁለት ሶስት ጓደኛሽ ምናምን። እና በዛን ሰዓት ላይ አንዳንድ ወንድሞቼ ጋር ያው አሳታሚ ቤት ለማግኘት ችግር ነበረ። አሳታሚ ቤት ካገኘሁ በኋላ እንግዲህ ወንድሞቼ እንዳልሽውም ሶስተኛ መንጃ ፈቃድ አውጥቼ፣ ሁለተኛ መንጃ ፈቃድ አወጣሁና ሶስተኛ መንጃ ፈቃድ አውጥቼ በቃ ሹፌር ይሆናል ብለው ሲጠብቁ እኔ ዘፈን አወጣሁ።
ሌላ ታሪክ።
ሌላ ዘፈን እና በዛ ተለያየን ከጓደኞቼ ጋር።
አንተም ወደዚህ ወደ ሙዚቃው፣
እኔም ወደ ሙያ፣ እነሱም ያው አብዛኞቹ በዚሁ ሙያ ውስጥ ያሉ አሉ። እግዚአብሔር በእኔ በኩል ክብር ምስጋና ይግባው። እንግዲህ እነዛ ወንድሞቼ እንደኔ የህይወት ለውጥ እንዲያመጡ እግዚአብሔር አምላክ ቢረዳቸው ደስ ይለኛል። እና ታሪኩ ይሄን ይመስላል እንግዲህ በ1994 ነው ይሄ ሁሉ የሆነው።
የመጀመሪያው አልበም ሲሰራ የነበረ።
አልበም
አሁን እንግዲህ ስድስት አልበሞችን ጨርሰህ አሁን ደግሞ ሰባተኛውን አልበምህን አስመርቀሃል። ለየት የሚያደርገው ደግሞ በራስህ የዩቲዩብ ቻናል ላይ ነው የተለቀቁት እና ያ መሆኑ ራሱ በስራ መተማመንህንም ነው የሚያሳየው።
ስራዎቹ እግዚአብሔር አምላክ የተመሰገነ ይሁን። በጣም በጣም በቃ ሰው ተቀብሎታል። በጣም ትልልቅ ሀሳቦች አሉ ስራዎቹ አልበሙ ውስጥና በጣም በቃ ደስተኛ ነኝ፣ ደስተኛ ነኝ።
ማለት ከአሰራሩ ጀምሮ እንዳልኩሽም በጣም ትልልቅ ሙያተኞች ናቸው የሰሩት።
እስኪ እናንሳቸው።
ማህበረሰባችን
ያው የአልበም ምርቃቱ ላይ በርካቶቹ ሲነሱ ነበር እና አሁን ደግሞ ተመልካቾች እንዲሰሟቸው እነማን እነማን በአልበምህ ላይ ተሳትፈዋል? በግጥም በዜማ አንተም ራስህ አለህበት።
አዎ፣ እንግዲህ በግጥም በዜማ አብዛኛው ስራዎቹ የኔ ናቸው። ከዛ ባሻገር ናቲ ኃይል የሚባል ወጣት ድምፃዊ አለ። የእሱ ተሳትፎ አለ። ፈለቀ ማሩ አለ። ሀብታሙ አብርሃም የሚባል ወንድሜ አለ። ምናልባት እንዳልዘነጋ ተሳትፎ እንግዲህ ተጋግዘን በሀሳብ ለምሳሌ የግድ ሀሳብ ሰጥቶ ያልተጻፈ ትልልቅ አሁን ለምሳሌ አልደብቅም፣ እኔ ስራ ስሰራ ጓደኞቼ እንዲሰሙልኝ፣ እንዲያዩልኝ፣ ሀሳብ እንዲሰጡኝ እፈልጋለሁ። ታናናሾችም ጭምር ማለት ነው።
በጣም ጥሩ ነው።
እንደሱ ሀሳብ በመስጠት ብዙዎቹ ተሳትፈው የሆነ ለውጦች የተፈጠሩበት ሁኔታዎች አሉ። እንደሱ ነው። ከዛ ባሻገር ወደ ቅንብር ወደ ሙዚቃው ጋር ስትሄጂ መሐመድ ኑር ሁሴን አለ፣ አሌክስ ይለፍ አለ፣ ቢናንድ የሚባል ወንድማችን አለ፣ ረቦት ሮባ የሚባል አቀናባሪ አለ፣ ስማገኘው የሚባል ወንድማችን አለ። በዛ ላይ live መሳሪያዎች እነ መሀሪ ማነው ሉዋም መሀሪ አለ፣ ሚኪጃኖ አለ፣ ብቻ ዘሪሁን በለጠ አለ ምናምን ምናምን፣ እንደገና ስብሀት እንዳላለ lead guitar እና ብቻ ብዙ ሰዎችን ያሳተፈ ነው። ብዙ ሰዎችን ያሳተፈውና እኔ ደስተኛ ነኝ ባለው የህዝቡ አቀባበል ጋር ስትመጪ ማለት ነውና እግዚአብሔር አምላክ እንግዲህ መጨረሻችን የሚያሳምረው ማለት ነው።
አልበምህ 13 ሙዚቃዎችን የያዘ ነው። ተደማጭነቱም ደግሞ ከቀን ወደ ቀን እየጨመረ እንደሆነ እኛም እያየን ነበር እና ከነዛ መካከል ደግሞ አንዱ ከርከሮ የተሰኘ ሙዚቃ ነው እና እሱስ በውስጡ ምንድን ነው የያዘው? ምንስ ነው የሚያስተላልፈው የሚለው እናንሳ።
ምናልባት ከርከሮ ስም ሲባል ያ ከርከሮ ማለት እንስሳውን ነው መሰለኝ ያሰበችሁት።
እንስሳውን ነው ያሰብኩት። ምናልባት እንደዛ ይሆን ብዬ ነው።
ነው አይደል? ከርከሮ ማለት መንደርደር ማለት ነው።
በጉራጌኛ?
አትንደርደሪ እንደማለት ነው። ለምሳሌ አንዳንድ ውበት ያላችሁ ቆነጃጅት ሴቶች ያው ከኔ በላይ ሰው የለም ትልኮ ቅድም እንግዲህ በከፋ እንትን ብለናቸዋል አይደለ?
በአልበሙ ስያሜ ከፍ አድርገህ ደግሞ እዚህ ጋር ደግሞ ሌላ።
እዚህ ጋር ክፋት ያለው መልእክት አለ፣ ግን ጠቃሚ መልእክት ነው። አንዳንድ ጊዜ አብዝቶም ራስን እንትን ማለት እና በአጭሩ የሆነ ሰዎች ሊያናግሩሽ ሲፈልጉ እባክሽ አትንደርደሪ፣ ሊያናግሩሽም ሲፈልጉ አናግሪና በቃ አንቺን ብለው ከሚመጡ ሰዎች መሀል አንድ ሰው የሚስማማሽን ሰው ምረጭና ትዳርሽን ይዘሽ ለመኖር ሞክሪ።
ምክር ነው ይሄ ነገር።
ምክር ነው። አዎ፣ ማለት ቁንጅናሽን ውበትሽን በቃ ጊዜው ሳያልፍ ተጠቀሚበት አዎ፣ ማለት ሰዎች በቃ የሚመጡ ሰዎችን ሁሉ አትናቂ ነው።
እንደማለት ነው።
ገባሽ አይደል? እና አንዳንድ እንደ በዚህ ባህሪ ደግሞ ማለት ይሄ በነገራችን ላይ በሁለተኛ ታሪክ የያዝኩት ያየሁት ነገር ስለሆነ ሀሳብ ውስጥ ከተትኩሽ መሰለኝ። አታስቢ ግድ እና እንደዚህ አይነት ነገር ማለት ብዙ ሰዎች ፈላጊ ተከታይ ምናምን ነገር የሚያስቸግሩ ሰዎች ሊኖሩ ይችላል።
እውነት ነው።
ግን ሰው ከሰው ውጭ የትም ሄድ አይችልም። ፈለግሽው ልዕልት ብትሆኚ ማለት ነው። ገብቶሻል? ስለዚህ የሆነ አንቺ እግዚአብሔር አምላክሽን ጸልየሽ በጸሎትሽ እግዚአብሔር የፈቀደልሽን ሰው መጥቶ ሊያናግርሽ ሲል እድል ካልሰጠሽው እጣ ፈንታሽ ወይ እህል ውሃሽ ያ ሰው ቢሆንስ በምን ታውቂዋለሽ? በቃ ሳታውቂው ያመልጣል ማለት ነው። እና ያ እንዳይሆን በጥንቃቄ
እኛ ያሰብነው ሌላ፣ ዘፈኑ ሌላ። ለኔ ራሱ
እንደዛ አይነት መልእክት ነው ያለና ያው ለቆነጃጅት ነው፣ ለቆንጆ ሴት ለቆንጆ እህቶቼ እንደ ምክርም ነው እንደ ሀሳብም ነው።
ገርሞኝ እኮ ነው።
ሰው ቀርቦ ማናገር፣ ሰውን ቀርቦ ማየት። አንዳንዴ ሰው ምላሱና ተግባሩ ሊለያይ ይችላል።
እውነት ነው።
ያው በጥናት ነው እንግዲህ። ለማንኛውም ገብቶሻል። እንዲህ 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 በቃ ይሄ ስለለፈለፍኩ ሳይሆን የሆነ በራስሽ ሰዓት ደግሞ ልታጠኚ የሚገቡ ነገሮች አጥንተሽ እግዚአብሔር የፈቀደልሽን አንዱን ሰው ይዘሽ ደግሞ ትዳር አብሮ መኖር የመሰለ ጸጋ የለምና
ምክር ናት ይቺ ነገር።
ይቺ ነገር ለመምከር ነው። ከርከሮ ከርከሮ ስላችሁ እንግዲህ ያው አትደርደሩ ስላችሁ ደግሞ ያው ዝም ብሎ ማንም መጥቶ ለማንም እድል ይሰጠውም ማለት አይደለም።
ከርከሮ፣ እንደዛም አይደለም።
ግን ካሉ ሰዎች በጣም እንደ ሁኔታው ምናምን ታይ ለማለት ነው።
እንዳገረዶ በርከማ በኽሮ።
ተያጀሽ ተሽታት ሸጊ ማመራሽ አይሳቦም ታቢቸኖና ማጨሽ ሰብችም ተራነጥብ ጭኔ ቢተራ።
በርካታ ሀሳቦች እንዳሉት ነው ያየሁት እና በተመሳሳይ ደግሞ አንድ ስየኒ ለልጅህ የዘፈንከው ሙዚቃ ነው ሲባል ሰማ። እውነት ነው?
እውነት ነው። ሲየኒ በጣም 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 ማለት ከዚህ ከጉራግኛ beat ኡም ትንሽ ዞር ያለ በጣም በጣም ቆንጆ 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 ቢና እንዴ የሚባል ወንድሜ ነው የሰራው። በጣም ትልቅ ከባድ ሙዚቀኛ እየመጣልን ነው ያለው እና ቆንጆ ሙዚቃ ነው እና ሲየኒ ማለት ድረሽልኝ፣ ደግልኝ፣ በአንቺ ዘመን አገሬ ከፍ ብላ እንዳይ ያድርገኝ፣ በአንቺ ዘመን አገሬ ከፍ ብላ እንዳያት ያድርገኝ ምናምን የሚል የሆነ ኃላፊነትም ጭምር በልጄ ላይ የሆነ ሀገራዊ ስሜት እንዲሰማትም የሆነ ራሷ ላይ በአንቺ ዘመን አገሬ ከፍ ብላ እንዳያት ያድርገኝ ምናምን ነገር ስትያት አሁን በቃ ምን ባደርግ የሚለው ነገር እንድታስብ ሁሉ አድርጊያታለሁ እና
መልካም ምኞትም ጭምር ተስፋ መጣል ነው አይደለ?
አዎ፣ ማለት ጥሩ መስራት፣ በቃ ጥሩ ግሮ መስራት፣ ለሀገር ጠቃሚ፣ ለሕዝብ ለወገን የሚጠቅሙ ነገሮችን እያሰብሽ በዛ መንፈስ ውስጥ ካለሽ እግዚአብሔር ራሱ መስመሩን ይዘረጋና መንገድ ይከፍትልሻል። እና ከዛ አንጻር እንግዲህ ሲየኒ ማለት ድረሽልኝ የሚል መልካም ምኞት ያለው ለልጄ የዘፈንኩት ዘፈን ነው። ድርሰቱ ናቲ ኃይል የሚባለው ቅድም ያልኩሽ ወጣቱ ልጅ ነው የጻፈው እና በጣም ቆንጆ ስራ ነው።
የኸሽታው የሺሽታይ።
ደግሞ ብዙ ጊዜ የተለመደው ጉራጌኛ ሙዚቃ ሲባል ለማስጨፈር ለማዝናናት ብቻ ነው እና እንደነገርከኝ ደግሞ አልበምህ ላይ በጣም ማህበራዊ ጉዳዮችን የሚያነሱ፣ የሚያስተምሩ፣ ወደ ራሳችን እንድንመለከት የሚያደርጉ ሙዚቃዎች እንዳሉት ነው የታዘብነው እና የእሁድ ቁርስ ፕሮግራማችን ይቀጥላል። በቡናና በውሃ እስካሁን ቆይተናል። ትንሽ ቁርስ ደግሞ እየተመገብንም እየሞከርንም እየሰራንም ጭምር እንቀጥላለን። ደሱ ምን ትላለህ?
ምን እላለሁ? ያው እንደተለመደው።
እንግዲህ ከዓመት በፊት አንድ ለየት ያለ ክትፎ አብረን አብስለን ነበረ። የጎመንም የስጋ ክትፎም ነበር ያበሰልነው እና ዛሬ ደግሞ ምን እንደምናበስል እንግዲህ ለተመልካቾች እናሳያለን። ቀለል ያለ ቁርስ እናበስላለን ከደሱ ጋር። አብሮነታችሁ አሁንም ከእሁድ ቁርስ ጋር ይሁን። እንቀጥላለን። መልካም ቆይታ።